ዛሬ ይዤላችሁ የመጣሁት የጸጉር ማስክ ስድር ነው ማለት ነው። ስድር እንግዲህ እንደምታውቁት ሁላችሁም ለጸጉራችንም ለጤንነታችንም እጅግ በጣም አስፈላጊ ነው። ለቆዳችንም ዘርፈ ብዙ ጥቅሞች አሉት ስድር ማለት ነው። ጸጉርን ያበዛል፣ ጸጉር ከመሰባበር ይታደጋል፣ ጸጉር ወዛማ ያደርጋል። ብቻ በጣም ብዙ ተዘርዝሮ የማያልቅ ጥቅም አለው ስድር ማለት ነው። ዛሬ እንግዲህ እየተቀባውኝ ከስድሩ ጋራ ምን ምን አረኩበት የሚለው ነገር አብራችሁ ታዩና እናንተም ትሞክሩታላችሁ፣ ትጠቀሙበታላችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኔ ቤተሰቦች እንዴት ናችሁልኝ? ዛሬ እንግዲህ ስድር ይዤላችሁ መጥቻለሁ። ስድር ለጸጉራችን እጅግ በጣም አስፈላጊ ነው። ስድር ከምን ከምን ጋር እንደቀላቀልኩትም የምነግራችሁ ይሆናል። ሁላችሁም ተጠቀሙት፣ ትጠቀሙበታላችሁ ማለት ነው። እንግዲህ ስድር እንደሚታወቀው እንደ ማግኒዥየም አለው፣ ካልሲየም አለው፣ ፖታሽየም አለው፣ ብረት አለው፣ iron ማለት ነው፣ መዳብ አለው። ብዙ ማዕድናት በብዙ ማዕድን እንትን የበለጸገ ነው ማለት ነው። በተጨማሪም ደግሞ በውስጡ ፕሮቲኖችም አሉት፣ ካርቦሃይድሬትም አለው። ይሄ ነገር እንትን ብሎ ተጨማምሮ ለጸጉራችን እጅግ በጣም ጠቃሚ ነው። አይሰባበርም፣ እንደውም ደግሞ ጸጉር ያበዛል፣ እንዲሁም ደግሞ እንዳይሰባበር ያደርገዋል ማለት ነው። ወዛማ ያደርገዋል። እጅግ በጣም ያማረ ጸጉር ያደርግልናል። ስለዚህ ሁላችንም ስድርን በቤታችን ብንሞክረው ተጠቃሚ እንሆናለን።
ወደ አሰራሩ ስገባ powder ኡ አልቆብኝ ይሄኛውን ስድር ማስክ የሚለውን አስመጥቻለሁ። እዛው እንትን ብለውታል፣ አብኩተውታል ማለት ነው። በዘይት እንትን ብለው አዘጋጅተው ነው የሚሸጡትና እሱን ነው የገዛሁትኝ። 2 ማንኪያ እንዳያችሁት ቅድም 2 ማንኪያ ሳህኑ ላይ አርጌ ያለሁኝ። ከዛ በደንብ አርጌ እንትን እለዋለሁኝ፣ አቀጣጥነዋለሁኝ ማለት ነው። ጸጉሬ low porosity ስለሆነ ቀጠን ያለ ነገር ነው የሚቀበለው፣ ወፍራም ነገር አይገባውም ጸጉሬ ማለት ነው። ስለዚህ ለምሳሌ እንደ castor oil ከበድ ከበድ ያሉ ዘይቶች ለቅሌ እንትን አይለውም፣ አይስማማውም፣ ወደ ውስጥም አይገባም። የኔ low porosity ነው። መጀመሪያ በነገራችን ላይ ጸጉራችሁ ምን ምን መጠቀምን ያኔ የሆነ ነገር product ገዝታችሁ ከመጠቀማችሁ በፊት የጸጉራችሁን high porosity ነው low ነው የሚለው ነገር ማወቅ አለባችሁ ማለት ነው።
ከዛ ውህዴን እንደዚህ አቀጣጥነዋለሁ ማለት ነው። ምክንያቱም የኔ ጸጉር እንደነገርኳችሁ low porosity ነው። ቅድም ሻይ ነገር ሳረግ አይታችሁኛል ማለት ነው። እሱ ከምን ከምን መሰላችሁ የሰራሁት? ነጭ ሽንኩርትና ቀይ ሽንኩርት፣ rosemary፣ ቅርንፉድ እና ዝንጅብል፣ እነዚህን ሁሉም ሰብስቤ እሳት ላይ ጣድኩት ማለት ነው። ከዛ አንድ ለ20 ለ30 ደቂቃ ካንተከተኩት በኋላ አውርጄ አቀዘቀዝኩት። ከዛ በኋላ አጥልዬ ለየትኛው ውሃውን እጠቀመዋለሁ ማለት ነው። ስድርና ሂና እቀባለሁ ከሙዝም ጋር፣ ከእርጎ፣ ከእንቁላል፣ ብቻ የትኛውም ለጸጉሬ ውህድ ሳረግ ያችን ውሃ ጠብ እያረኩኝ ነው የምጠቀማት። እጅግ በጣም ጠቃሚ ነው። እንግዲህ ሽንኩርትም፣ ቀይ ሽንኩርትም፣ ዝንጅብልም፣ ሮዝመሪም ቁርንፉድም በጣም ብዙ ጥቅሞች አለባቸው ማለት ነው። እና ይሄንን ደግሞ ሁሉም ለጸጉራችን ከሂናና ከስድር ጋራ እጅግ በጣም አስፈላጊ ነው ማለት ነው። እና እንደዚህ በደንብ አርጌ አማስለዋለሁ። በነገራችን ላይ ማማሰል በጣም ያስፈልገዋል ማለት ነው። በደንብ አርጋችሁ ታሹታላችሁ፣ ታደባልቁታላችሁ። ቅድም በኩባያ ትንሽዬ ዘይት ሳረግ አይታችሁኛል። የሂና ዘይት ነው ማለት ነው። እሱም አልቆብኛል። እኔ በነገራችን ላይ ቪዲዮ ከመስራቴ በፊት ለራሴ እጠቀማለሁ ማለት ነው። እና አሰራሩንም ከፈለጋችሁ አሳያችኋለሁ። እንዲሁም ደግሞ spray፣ ይሄ የቁርንፍዱ የነጭ ሽንኩርቱም spray ካስፈለጋችሁ እሱም ሰርቼ አሳያችኋለሁ። ግን እንደነገርኳችሁ እንትን ማለት ነው ማለት ነው። ያን ያክል ብዙ እንትን አይልም፣ ግራ የሚያጋባ አይደለም ማለት ነው። ቀላል ነው። እና በደንብ አማሰልኩት ውህዴን ስድሬን። ይሄ ነገር እስኪ በጣም እኔ እንጃ ስቀባው ራሱ ጸጉሬ ይሄ አሁን record ማድረግላችሁ ይሄና እንትን ውህዱን ከተቀባው ከታጠብኩት በኋላ ነው። እና በጣም ነው ጸጉሬ እንትን ያለልኝ፣ ያለሰለሰልኝ ማለት ነው። Conditioner በሉት፣ በጣም አሪፍ ነው። እና ምንድነው አሁን ዘይት ዘይቱን አረኩበት ማለት ነው። ዘይት ዘይቱን አረኩበት። ዘይት ዘይቱን ዋናው እንትኑን original ኡን ዘይት ዘይቱን ነው የምጠቀመው። እናንተም እሱን ካገኛችሁ እሱን ተጠቀሙ ማለት ነው። እና ይሄኛው ደግሞ ያው ይሄም spray ነው። ይሄ ደግሞ የሰራሁት ከምን ከምን መሰላችሁ? ከሩዝ እና ከቅርንፉድ እና ከ rosemary ሶስቱን ነው እንትን ያልኩት ማለት ነው። ጸጉሬን መጀመሪያ እንትን ይሄ አሁን የሰራሁትን ውህድ ከመቀባቴ በፊት ጸጉሬን አለሰልሰዋለሁኝ ማለት ነው። በነገራችን ላይ የትኛውም ቅባት ስትቀቡ፣ ውህድም ስትቀቡ፣ ዘይትም ስትቀቡ በደረቀ ጸጉር ላይ አይደለም መቀባት ያለብን ማለት ነው። መጀመሪያ ጸጉራችንን ማለስለስ አለብን። በውሃም በሉት ወይ እንደዚህ አይነት spray ሰርታችሁ ካስቀመጣችሁ መጀመሪያ ትቀቡታላችሁ ማለት ነው። ካለሰለሳችሁት በኋላ ነው ቅባትም የምትቀቡት። በደረቅ ጸጉር ቅባት አይቀቡትም። በደረቅ ጸጉር ዘይትም አይቀቡትም ማለት ነው። ውህድም እንደዛው መጀመሪያ ጸጉራችን በውሃ ካለን ደግሞ እንደዚህ አሁን በሩዝና በ rosemary የሰራ ነው፣ በቁርንፉድ የሰራ ነው ውሃ በየትኛው ብቻ እንትን ማለት አለብን ማለት ነው። ጸጉራችንም ማለስለስ አለብን። ከዛ በኋላ ነው ዘይትም ቅባትም የምንቀባው። እናም ውህዴን በዚህ መልኩ አዘጋጅቼ ጨርሻለሁ። ከአሁን በኋላ የሚጠበቅብኝ ያው ጸጉሬ ቅድም እንደነገርኳችሁ በሩዝ ውሃ አለስልሸዋለሁ። ከዛ ጸጉሬን ምንድን ነው ከፍዬ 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 በደንብ አርጌ ውስጥ ውስጡን ተቀባሁት ማለት ነው። በደንብ አርጌ ነው የተቀባሁት። በደንብ አርጌ አሽቸዋለሁኝ። እንትን ማሸት ጸጉር በነገራችን ላይ በጣም አስፈላጊ ነው ማለት ነው። ጸጉራችሁን በደንብ አድርጋችሁ እሹት፣ የትኛው ውህድ ስትቀቡ ማለት ነው። ከዛ አሸሁት። ከዛ በኋላ ያው ፌስታል አረኩበት። ከዛ በኋላ እንትን ለብ ያለ ፎጣ ማለት ነው፣ በለብ ባለ በውሃ አሙቄው ከዛ በኋላ ራሴ ላይ አሰርኩት ማለት ነው። Steam በሉት በቃ በጣም ነበር የሚሞቀውና በጣም ደስ የሚል ስሜት ነበረው። ይኸው ቤተሰብ ጨርሻለሁ። ስድሬን ተቀብቻለሁኝ ማለት ነው። በደንብ አርጌ ለ20 ደቂቃ ይሆናል ጸጉሬን እሽት አርጌ ቀብቼዋለሁ። መጀመሪያ ግን ውህዱን ከመቀባቴ በፊት በሩዝ እና በቁርንፉድ በ rosemary የሰራው የዘፈዘፍኩት ውሃ ነበረ፣ ቅድም አሳይቻችኋለሁ። በሱ መጀመሪያ በደንብ አረጠብኩትኝ ማለት ነው። ካረጠብኩት በኋላ ውህድን ተቀባው፣ በደንብ አርጌ ምሳጅ አረግኩት። ከዛ አሁን ፌስታል አርጌበታለሁ። ከዛ በኋላ ደግሞ ፎጣ፣ ትኩስ ፎጣ ማለት ነው፣ ወይም በትኩስ ውሃ ነክሬ፣ በጣም የሚያቃጥል አይደለም፣ ለብ ባለ ውሃ ማለት ነው። ከዛ ጸጉሬ ላይ ፎጣውን አስሬዋለሁኝ። በጣም ነው የሚሞቀው፣ ይሞቃል። እንደዚህ ሲሆን አሪፍ ነው ማለት ነው። ቶሎ ወደ ቅላችን ወደ ውስጣችን ይገባል። ከዛ አንድ 3 ሰዓት አቆይቼ ታጥበዋለሁኝ ማለት ነው። ታጥበዋለሁ። ስታጥቤ ደግሞ እርጥቡን ሳይደርቅ ቅባት አለኝ። ቆይ ቅባት ላሳያችሁ። ያው ሻወር ከወሰድኩኝ በኋላ Blue Magic አለኝ ማለት ነው። ይህንን እቀባበታለሁኝ። ከዛ ሶስት ቦታ ወይም አራት ቦታ ሰራዋለሁኝ ማለት ነው። ሀላስ ጨረስም ማለት ነው የጸጉር ማስክ። የዛሬው የስድር ማስካችን ይሄን ይመስል ነበረ። እንደምትጠቀሙበት ተስፋ አረጋለሁኝ። ሞክሩት ማለት ነው። እንትን አትበሉ፣ የሆነ ስልችት አትበሉ፣ ሞክሩት። አንድ ቀን ለጸጉራችሁ፣ አንድ ቀን ለእጃችሁ፣ አንድ ቀን ለእግራችሁ፣ አንድ ቀን ለፊታችሁ፣ ሳምንቱን ከፋፍሉት ማለት ነው። እጅም እግርም ጸጉርም በአንድ ቀን መከባከብ ያው ከመዳም ስራ ጋር busy ልንሆን እንችላለን፣ ጊዜ ላናገኝ እንችላለን። ግን እኔ የምጠቀመው ዛሬ ፊቴን እንትን ካልኩኝ፣ ከተንከባከብኩ፣ ፊቴ ማስክ ከተቀባው ነገ ደግሞ እግሬን እጄን፣ ከነገ ወዲያ ደግሞ እንዲህ ጸጉሬን አለፍ አለፍ እያልን ማለት ነው። ያልገባችሁ ነገር ካለ ወይም ደግሞ ጥያቄ ካላችሁ comment ላይ ጻፉልኝ። እስካሁን ድረስ አብራችሁ ስለነበራችሁ እጅግ በጣም አድርጌ ነው የማመሰግናችሁ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።